ሰላም ውድ የቻናል ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ለዛሬ ደግሞ አንድ አሪፍ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። Bluetooth device ን በ Windows 7 እንዴት on ማድረግ እንችላለን ማለት ነው። How to turn on Bluetooth device on Windows 7። እዚህ ጋር እንደምትመለከቱት home button ኑ ላይ ሄዳችሁ search engine ኑ ላይ ወይም ደግሞ search ማድረጊያ ቦታው ላይ ማለት ነው service ብላችሁ click ስታደርጉ፣ ስትጽፉ service የሚል አለ። Local service የሚለው ነው ማለት ነው። ልክ እንደዚህ ማለት ነው። ተመልከቱ። Service ብዬ ጽፋለሁ ማለት ነው። Service ብዬ ከጻፍኩ በኋላ local service የሚል ይመጣልኛል ማለት ነው። እንግዲህ እንደምትመለከቱት ይሄ ይመጣልኛል። Zoom ላድርገው። ከዛ Bluetooth support service የሚል አለ። Bluetooth support የሚል አለ። B ቤት ስትሄዱ በ alphabet ነው የተቀመጠው። እቺው ነች። እንደምትመለከቱት Bluetooth support service የሚል አለ ማለት ነው። ይሄ እንደምትመለከቱት ከዚህ በኋላ ምንድነው የምናደርገው? ከዚህ ቀደም ኮምፒውተራችን ላይ ጭራሽ ብሉቱዙ አልመጣ ላለ ሰዎች ነው ማለት ነው ይሄ የሚጠቅመው። ስለዚህ right click እናደርግና property ላይ እንገባለን ማለት ነው። Property ላይ እንገባለን። እንደምትመለከቱት እንግዲህ ምንድነው የሚያሳየን? ምንድነው የሚያሳየን? ብሉቱዙ ከዚህ ቀደም የማይመጣ ከሆነ ምን የሚለው ላይ እንሄዳለን ማለት ነው። እንደምትመለከቱት service status የእናንተ stop ነው የሚለው ወይም ደግሞ stopped ነው የሚለው። የኔ እየሰራ ስለሆነ started ይላል ማለት ነው። ስለዚህ stopped ነው የሚለው ማለት ነው። ይሄኛው እንደምትመለከቱት እዚህ ላይ ግልጽ መሆኑ ይጠበቅባችኋል ማለት ነው። ከዛ ምን እንለዋለን? Startup type ኡን ከ manual ወደ አውቶማቲክ እንቀይረዋለን ማለት ነው። ከዛ በምትቀይሩበት ጊዜ የኔ started ስላለ ይችኛዋ start የምትለው inactive ሆናለች፣ የእናንተ ግን active ይሆናል ማለት ነው። ከዛ apply ትሉታላችሁ ማለት ነው። ወደ አውቶማቲክ ቀይራችሁ apply ትሉታላችሁ። ከዛ በኋላ okay ትሉታላችሁ። Okay፣ እኔ ግን active ስለሆነ cancel አልኩት ማለት ነው። ከዛ አንድ ነገር ይቀረናል፣ አንድ ነገር ይቀረናል። ይሄኛው minimize ላድርገውና ምንድነው device manager የሚለው ላይ እንገባለን። Device manager ላይ እንገባና እንደምትመለከቱት ይህንን ያመጣልናል። Device manager ላይ እንገባለን፣ ከላይ ያለው ጋር ማለት ነው። እቺ ላይኛዋ፣ sorry፣ ላይኛዋ የመጀመሪያዋ device manager። ከዛ ይህንን ያመጣልናል። እንግዲህ device manager ማለት ሁሉንም እዚህ ኮምፒውተራችን ላይ ያለውን ሁሉ ነገር የሚቆጣጠረው ማለት ነው። ስለዚህ አሁን ብሉቱዝ የሚለው part ላይ ሄዳለሁ ማለት ነው። ባትሪ፣ Bluetooth፣ computer፣ disk drive፣ DVD፣ CD-ROM driver ምናምን የሚል አለ፣ device የሚል አለ። እኔ የምፈልግ ግን ብሉቱዝ ስለሆነ Bluetooth radios ይላል እኔ ጋር። እናንተ ጋር Bluetooth device ሊል ይችላል። ብቻ ብሉቱዝ መሆኑን check አድርጉ ማለት ነው። Then ይችን click ስናረጋት ሁለት ነገር ይመጣልናል። Broadcom ወይም ደግሞ Microsoft Bluetooth Emulator የሚል የተለያየ ሊመጣ ይችላል እናንተ ጋር። ይኸው እኔ ጋር active ስለሆነ ምንድን ነው የሚጠይቀኝ ጥያቄ right click ሳደርግበት ከመጀመሪያው ጋር ማለት ነው። እንደምትመለከቱት ምንድነው የሚያሳየኝ? Disable ነው የሚል እኔ ጋር active ስለሆነ፣ እናንተ ጋር ግን ምንድነው የሚለው? Enable ነው የሚል። ስለዚህ ይችን disable የምትለዋ ቦታ ያለችውን enable የምትለዋን click እናደርግባታለን። እናንተ ጋር ሁለቱ ዝርዝር ሊመጣም ላይመጣም ይችላል። ሌላ አይነት ስምም ሊመጣ ስለሚችል ማለት ነው። ስለዚህ enable እናደርገዋለን ማለት ነው። Enable አልኩትኝ። አሁን ጨርሰናል። አሁን ጨርሰናል። ኮምፒውተራችን ጋር እንሄድና ብሉቱዝ ብለን search እናደርጋለን መስራትና አለመስራቱን check ለማድረግ። ከዛ Bluetooth file transfer ይመጣል ማለት ነው። አሁን በ Bluetooth file transfer ማድረግ እንችላለን ማለት ነው። እንደምትመለከቱት send file፣ receive file ይላል ማለት ነው። እንደምትመለከቱት ይሄው file send ማድረግ እንችላለን ወይም ደግሞ file receive ማድረግ እንችላለን ማለት ነው። ስለዚህ እንደዚህ አድርገን በቀላሉ ኮምፒውተራችን ላይ የ Bluetooth device አልመጣ ላለ ሰዎች ማስተካከል እንችላለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። በጣም ቀላል ነው፣ በጣም ቀላል ነው። ነገር ግን ብዙ ኮምፒውተሮች ላይ Bluetooth visible አይደለም ወይም ደግሞ ያስቸግራል ማለት ነው። ስለዚህ በዚህ አማካኝነት ማስተካከል እንችላለን ማለት ነው። የመጀመሪያው service የሚለው ላይ search እናደርጋለን። ሁለተኛው ደግሞ device manager ላይ እናስተካክላለን ማለት ነው። Bye bye።